መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። መስከረም 5 ቀን ኢትዮጵያውያን ቅዱሳን ከሚባሉት መካከል፣ ጻድቃን ከሚባሉት መካከል አቡነ አሮን ጻድቁ ዓመታዊ መታሰቢያ ዕለታቸው ነው። እሳቸውን በተመለከተ ትንሽ መረጃ እንለዋወጣለን። የጊዜ ባለቤት እግዚአብሔር ሁላችንንም እንዲያስተምረን መልካም ፈቃድ ይሁንልን። እንግዲህ ልበ አምላክ ዳዊት እንደዚህ ይለናል በመዝሙር 68 ቁጥር 35 ላይ እግዚአብሔር በቅዱሳኑ ላይ ድንቅ ነው ይላል። በሌላ መልኩ 65 ቁጥር 5 ላይም ቤተ መቅደስህ ቅዱስ ነው በጽድቅም ድንቅ ነው ይላል። የእግዚአብሔር ቤተ መቅደስ፣ በነገራችን ላይ ቤተ መቅደስ ስንል ጊዜ እንደምንነጋገረው ቤተ መቅደስ ያው የሰው ልጆች የእግዚአብሔር ቤተ መቅደስ ናቸው። ለዚህም ነው እንግዲህ ምን አለ? ቤተ መቅደስህ ቅዱስ ነው በጽድቅም ድንቅ ነው ይላል። አዎ እንዲህ አይነት ቅዱሳን እንደነ አቡነ አሮን ያሉ፣ እንደነ ኢትዮጵያውያን ተክለ ሃይማኖት ያሉ የእግዚአብሔር ማደሪያ የእግዚአብሔር ቅዱሳን ቤተ መቅደስ ድንቅ ነው። አዎ ላንተ የዋለ ላንተ ያደረ ለራሳቸው አንድ ቀን እንኳን ያልሆኑ ቃልክን በመናገርና ሕዝብን በማጽናናት በመጸለይና ከአንተ ጋር በመነጋገር የሚኖሩ ቤተ መቅደስ ቅዱስ ነው በጽድቅም ድንቅ ነው እያለ ይናገራል። በዚህ በመዝሙር 93 ቁጥር 4 ላይ ከብዙ ውኆች ድምፅ ከባሕርም ታላቅ ሞገድ ይልቅ እግዚአብሔር በከፍታው ድንቅ ነው ይላል። የእግዚአብሔር ከፍታ፣ ቸርነቱ፣ ምሕረቱ ይልቁንም ደግሞ ቅዱሳንን የሚመርጥበትና ቅዱሳንን የሚልክበት ትልቅ ክብሩ በከፍታው ድንቅ ነው ይለናል። በመዝሙር 139 ቁጥር 14 ላይ ግሩም ድንቅ ሆኜ ተፈጥሬአለሁና አመሰግናለሁ፣ ስራህም ድንቅ ነው ይላል። አዎ በቅዱሳኑ ላይ ስራህ ድንቅ ነው። በነ አቡነ አሮን ላይ እግዚአብሔር የሰራውን ስራ ነው ልበ አምላክ ዳዊት በነ ሙሴ ላይ በሙሴ በትር የኤርትራን ባህር የከፈለ ድንቅ ነው ያለ ነው። በሙሴ በትር በሚታይ በትር የኤርትራን ባህር ግራና ቀኝ አድርጎ የከፈለ ማን ነው? እግዚአብሔር ነው። በሚታየው በአሮን በትር ላይ የግብፅን ጠንቋዮችና የግብፅን ጣዖታት የቀጠቀጠ እግዚአብሔር ግሩም ነው፣ ድንቅ ነው የሚለውን ነው የሚያሳየን። በዚህ በማቴዎስ ወንጌል ምዕራፍ 21 ቁጥር 42 ላይ እንዲህ የሚል ነገር አለ። ለዓይኖቻችንም ድንቅ ነው ይላል። የእግዚአብሔር ስራ የእግዚአብሔር ቸርነት ለዓይኖቻችንም ድንቅ ነው ይላል። ይሄ ራእይ 15 ቁጥር 3 4 ደግሞ ሁሉንም የምትገዛ ጌታ አምላክ ሆይ ስራህ ታላቅና ድንቅ ነው ይላል። በቅዱሳኑ ላይ ድንቅ ነው ይላል። እና እንግዲህ ወደ ዋናው ነገር ስንመጣ ምንድን ነው? እግዚአብሔር በቅዱሳኑ ላይ ድንቅ ነው። በጻድቃን ላይ፣ ጻድቃን ማለት እውነተኞች ማለት ነው። እውነትን በሚኖሩ፣ እውነትን በሚጓዙ፣ እውነትን በሚያደርጉ በእነሱ ላይ እግዚአብሔር ድንቅ ነው ይልና በቅዱሳኑ ላይ፣ አዎ ቅዱሳን እሱ ቅዱስ ሆኖ ቅዱሳን እንዲሁ በዚህ በዘሌዋውያን ምዕራፍ 11 እና በቅዱስ ጴጥሮስ መልእክት ላይ እስመ አነሂ ቅዱስ አነ፣ እኔ ቅዱስ ነኝና እናንተም ራሳችሁን ቀድሱ ቅዱሳን ሁኑ ይላል እግዚአብሔር። ቅዱስ ጳውሎስም እኔ ክርስቶስን እንደምመስል እናንተም ደግሞ እኔን ምሰሉ ይላል። ስለዚህ በሙሴ ላይ አድሮ የፈጠራችሁ አምላክ ቅዱስ ነውና ቅዱሳን ሁኑ ይላል። በጴጥሮስ ላይ አድሮ ደግሞ ምን ይላል? የፈጠረን የጠራን አምላክ ቅዱስ ነውና እናንተም እኛም ቅዱሳን እንሁን እናንተም ቅዱሳን ሁኑ ሲል እንመለከታለን ማለት ነው። ስለዚህ ጻድቁ አሮን ኢትዮጵያዊ ናቸው። ብዙ ጊዜ ስለሳቸው ተማምረናል። ነገር ግን ለምሳሌ አሁን እዚህ ዘዳግም ዘኍልቍ ምዕራፍ 17 ላይ አሮን 12 በትሮችን ወደ መሠዊያው ይዞ እንዲገባ አደረገ እግዚአብሔር። ከ12ቱ በትር አንዱ የአሮን በትር ሳይተከል ተተክሎ ውሃ ሳይጠጣ 12 በኩሮንም ይዞ ተገኝቷል። ይህን ነው እንግዲህ እግዚአብሔር በቅዱሳኑ ላይ ድንቅ ነው አለ። እስራኤል እነዚያ ሙሴን ምን አሉት? ሹመት በተርታ ስጋ በገበታ ነውና ክህነት በአሮን ብቻ ለምን ይሆናል ብለው ሲጨቀጭቁትና ግራ ሲያጋቡት ወደ እግዚአብሔር ሲያመለክት ምን አለው? 12 በትሮችን ከ12ቱ ነገደ እስራኤል ወደ መሰዊያው ወደ ደብተራ ኦሪቱ ይዘህ ግባና ስትጸልይበት እደር፣ ካህናቱ ይጸልዩበት አለ። ጧት ምልክት እሰጣለሁ አለ።
የአሮን በትር ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ 12 በኩረ ሎሚ ይዛ ተገኝታለች። ይህን ነው እንግዲህ እግዚአብሔር በቅዱሳኑ ላይ ድንቅ ነው። ለምን ደረቅን እንጨት ሳይተከልና ውሃ ሳይጠጣ 12 በኩረ ሎሚ ይዞ እንዲገኝና ሀብተ ክህነት እንዲጠበቅ የሚያደርግ አምላክ ማለት ነው። መጽሐፈ ኢያሱ ምዕራፍ 10 ቁጥር 10 ላይ እንደምንመለከተው ደግሞ ወኢያሱኒ በገባኦን ፀሐይ አቀመ። ኢያሱ ሰው ነው። ነገር ግን 10ሩን ነገደ እስራኤል ማሳውን ርስት አካፍሎ ሁለቱ ሲቀሩበት ወደ እግዚአብሔር ለመነ። ምን አለ እንዴ? ሁለቱ ሳልጨርስ ያዳላሁ አንተ የምታዳላ እንዳይመስላቸው አካፍዬ እስከምጨርስ ፀሐይ ባለችበት በገባኦን ጨረቃም በኤሎም ትቁም አለና እግዚአብሔርን ለመነ። እግዚአብሔር በቅዱሳኑ ላይ ድንቅ ነውና ከስነ ተፈጥሮ ውጭ የሚገርመው ነገር ፀሐይ ከ12 ሰዓት በኋላ ጨለማን አትገፋም። ጨረቃምና ጨለማ ደግሞ ከ12 ሰዓት በኋላ ወደ ፀሐይ አይሻገሩም። ስርዓትን ጠብቀው፣ አዎ በበስርዓቱ ነው የሚለው፣ በየስርዓታቸው ፀሐይም ቀኑን ጠብቃ፣ ጨረቃም ሌሊትን ጠብቃ፣ ብርሃንም ጊዜውን ጠብቆ፣ ጨለማም ጊዜውን ጠብቆ፣ ክረምትና በጋም ጊዜያቸውን ጠብቀው ነው የሚፈራረቁት። ጊዜውን የማይጠብቅ የሰው ልጅ ብቻ ነው። ሁሉም ለእግዚአብሔር ይታዘዛል፣ ነፍሳት በሙሉ ይልቁንም ደግሞ ፍጥረታት በሙሉ እግዚአብሔር ይታዘዛል። እግዚአብሔርን አልታዘዝ ያለና ስርዓት አልጠብቅ ያለ ማን ብቻ ነው? ሰው ብቻ ነው ማለት ነው። እና ምንድን ነው የሚለን? ኢያሱ ፀሐይን ከስነ ተፈጥሮዎች አቁሟል ነው የምለው። ቀጥለን የምናየው ደግሞ ኤልያስን ነው። ኤልያስ አሁን እንደውም ያዕቆብ 5:15 ላይ ምን ይላል? ኤልያስ እንደኛ ሰው ነው፣ ነገር ግን ጻድቅ ነው። ጻድቅ ስለሆነ ሰማይና ምድር በዝናብ እንዳይገናኙ፣ በደመና እንዳይገናኙ፣ ወንዞች በውሃ እንዳይገናኙ አደረገ ይላል። አዎ ማን ነው? ኤልያስ። ኤልያስ እንደኛ ሰው ነው። ለእግዚአብሔር አምላክነት ቀንቶ ሰማይና ምድር በደመና በዝናብ እንዳይገናኙ አድርጓል። ዝናብን ለጉሟል ማለት ነው። ሰው ዛሬ ራሱን መለጎም አቅቶታል። ክፉ እንዳይናገር፣ መጥፎ እንዳይናገር ራሱን ምንድን ነው ከመ ኢይንብብ አፉየ ግብረ እጓለ እመሕያው፣ የሰውን ነገር እንዳልናገር አንደበቴን ጠብቅ ይላል። ወማዕጾ ዘዐቅም ለከናፍርየ፣ ለአንደበቴ መዝጊያ ስጠው ይላል ልበ አምላክ ዳዊት። እና ሰው የራሱን አንደበት መሰብሰብ አቅቶታል። የእግዚአብሔር ቅዱሳን ድንቅ፣ እግዚአብሔር በቅዱሳኑ ላይ ግሩም ነው ድንቅ ነው እንዳለ ልበ አምላክ ዳዊት፣ የእግዚአብሔር ቅዱሳን ግን ደመና ዝናም እንዳይዝ፣ ዝናም ደግሞ በመሬት እንዳይወርድ፣ መሬት የተከሉባትን እንዳታጸድቅ የዘሩባትን እንዳታበቅል አድርጓል። ለምን? አዎ ለእግዚአብሔር ቀንቶ ማለት ነው። ስለዚህ ምን አለ ያዕቆብ? ኤልያስ እንደኛ ሰው ነው፣ ነገር ግን ፀሐይን እንደነ አቡነ አሮን እንደነ ኢያሱ ፀሐይን ሳይሆን አለ ዝናምን ለጎመ። አዎ አቡነ አሮንም አሁን ዛሬ የምናያቸው ጻድቅ ይህንን ያደረጉ ጻድቅ ናቸው። ዜና ማርቆስን ስንመለከት ዜና ማርቆስ፣ አዎ በእግዚአብሔር ቸርነት በዜና ማርቆስ ላይ እግዚአብሔር ግሩም ድንቅ ስለሆነ ፀሐይን እንዲያቆሙ አድርጓቸዋል። እና አግናጢዮስ መጠውላ አንበሳ፣ አዎ አግናጢዮስ የአናብስቱን አፍ እንዲቆም፣ እነ ዳንኤል ትንቢተ ዳንኤል ምዕራፍ 6 ላይ እግዚአብሔር መልአኩን ልኮ የአናብስቱን አፍ ዘጋ ይላል። መልአኩን ልኮ አሁን እዚያ ጋር ግን የዘጋው መልአኩ መቼም ተልኮ መጥቷል፣ በትክክል ነው። ግን የዳንኤል ጸሎትና የእግዚአብሔር ድንቅ ስራ በዳንኤል ላይ ተገልጦ የአናብስቱን አፍ ዘግቶ እግዚአብሔር ጻድቁን አድኗል ማለት ነው። እና በአጭሩ አቡነ አሮን ኢትዮጵያዊ ናቸው። የሚገርመው ነገር ጸሎተኛ፣ ተሃራሚ፣ እግዚአብሔርና ዘእግዚአብሔር የሚያገናኙ፣ እንደገና ደግሞ ኢትዮጵያን በመላ እየዞሩ ከእግዚአብሔር ጋር ያገናኙ፣ የጸለዩ፣ እንደገና ተአምረኛ፣ ዳዊታቸው አዋሽ ላይ ቢገባባቸው ከ7 ዓመት በኋላ ዳዊታቸውን ከአዋሽ ውስጥ አውጥተው እንደውም አቧራው እስከሚራገፍ ድረስ ድንቅ ስራ ያሰሩ ጻድቅ ናቸው። በሌላ መልኩ ደግሞ ፀሐይን አንቺን በምትባል ሜዳ ላይ መሽቶባቸው እየተጓዙ ኢያሱ እርስ ሲያካፍል ነው። እሳቸው ደግሞ እየተጓዙ እንዳሉ ሰዎች መቼም ያው እንደምናውቀው ሰው ደግ ነው፣ ሰውም ክፉ ነው እንደሚታወቀውና ክፉ ሰዎች መንገዳቸውን አሰናከሏቸውና ቆዩ። ሲመሽባቸው አንቺም እንደ ሰው ጥለሽኝ ትገቢያለሽ እንዴ ብለው ጸልየው ሳይጨርሱ ገና ፀሐይ ባለችበት ቁማ የሚፈልጉበት ቦታ ላይ ደርሰዋል። በአጭሩ ፀሐይን አቁሟል ማለት ነው። እንደማን? እንደ ኢያሱ። እንደማን? እንደ ዜና ማርቆስ። እንደማን? እንደነ አባ ገሪማ። እንደ አባ ገሪማ። እንዴ አባ ገሪማ እኔ ብቻዬን ለምን እሄዳለሁ? ድንጋዮችም ዛፎችም ይሂዱ ሲል እኮ ገሪማ ገረም ከና አስኬማከኒ አልባቲ ሙስና እያሉ እኮ ድንጋዮች ዛፎች እየተነቀሉ ተከትለዋል። ለዚህ ነው መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ግሩም ነው ድንቅ ነው ብሎ የሚናገረው ይህንን ነው ማለት ነው። ስለዚህ አንደኛ እነዚህ ጻድቅ ዳዊታቸውን ከወንዝ ከ7 ዓመት በኋላ ምንም ውሃ ሳይነካው ያወጡ ጻድቅ። ሁለተኛ ፀሐይን አንችም በሚባል ሜዳ ላይ በሰሜን ወሎ ገረገራ አካባቢ ላይ ያለ ሜዳ ላይ እዚያ ሜዳ ላይ ፀሐይን ያቆሙ አባት ናቸው። በሌላ መልኩ ደግሞ ጣራው ክፍት ሆኖ ዓመት እስከ ዓመት ዝናብ የማይዘንብበት ከላይ ዝናሙ ይታያል፣ ሲወርድ ውስጥ ላይ ሆኖ ይታያል። ነገር ግን ከቤተልሔሙ ወደ መቅደሱ ከማህሌቱ መቅደሱ ላይ ሶስት ቦታ ላይ ስቁረት አለ። ነገር ግን ዝናቡ ከላይ ሲወርድ ይታያል፣ ወደዚያ መቅደስ ግን አይገባም። አይ በአጭሩ እነዚህ አባት አቡነ አሮን ከቅዱስ ላሊበላ የዘር ሐረግ የአንድ አያት ልጆች ናቸው፣ ቤተሰብ ናቸው። የሚገርመው ነገር ግን ቅዱስ ላሊበላ 11ዱን ቤተ መቅደስ በመጥረቢያ ፈልፍሎ ግሩም ድንቅ እጹብ የሆነ የእግዚአብሔር ቸርነት እግዚአብሔር ምንድን ነው? መንክር እግዚአብሔር በላዕለ ቅዱሳኑ፣ እግዚአብሔር በቅዱሳኑ ላይ ግሩም ነው የሚለው በቅዱስ ላሊበላ ላይ አድሮ 11ዱን ቤተ መቅደስ እንዲፈለፍል ኃይልን የሰጠና ያጸና እግዚአብሔር ነው። ወደ አቡነ አሮን ላይ ስንመጣ ደግሞ ብዙ ቦታዎች ናቸው። እዚህ አሁን የምንለው ቦታ ላይ እዚህ ሰሜን ወሎ ያለው አንዱ ትልቁ ነው። ግን በሌላ ቦታ ብዙ ቦታ በጎንደርም በወሎም በሸዋም ብዙ ቦታ ፈልፍሏል አቡነ አሮን ማለት ነው። ይሄኛው ደግሞ እንደ ቅዱስ ላሊበላ፣ ቅዱስ ላሊበላም በጣም ብዙ ቦታ ነው የፈለፈለው እና እነዚህ ጻድቅ ግን የፈለፈሉበት መጥረቢያው አለ ዛሬ ቤተ መቅደስ ውስጥ ሆኖ ምንድን ነው ማለት ነው ጉርብ ይባላል። እየታጠበ የታመሙ ሰዎች ይጠጣሉ፣ ይድናሉ። መድኃኒት ነው ማለት ነው። የቅዱስ ላሊበላም እንደዚሁ። ስለዚህ እግዚአብሔር በቅዱሳኑ ላይ ምንድን ነው አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተገለጠ እወቁ። መንክር እግዚአብሔር በላዕለ ቅዱሳኑ፣ እግዚአብሔር በቅዱሳኑ ላይ ግሩም ነው፣ እጹብ ነው። መስከረም 5 ቀን የጻድቁ መታሰቢያ ዕለት ነውና ከዚህ ቀደም በሰፊው ተማምረናል። ስለ ጻድቁ አቡነ አሮን የዘር ሐረጋቸው፣ ማንነታቸው፣ ያደረጓቸው እያንዳንዱን ተማምረናል። ገብረ መስቀል ሚዲያ ላይ ገብታችሁ ማየት ትችላላችሁ። አሁን ላይ ግን መስከረም 5 ቀን ዓመታዊ ክብረ በዓላቸው መታሰቢያ ዕለታቸው ነውና የጻድቁ አማላጅነትና አባትነት እንዳይለየን የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። መንክር እግዚአብሔር በላዕለ ቅዱሳኑ፣ እግዚአብሔር በቅዱሳኑ ላይ ግሩም ነው። በሙሴ ላይ አድሮ የኤርትራን ባህር ከፈለ። በኢያሱ ላይ አድሮ ፀሐይን አቆመ። በኤልያስ ላይ አድሮ ዝናብን አቆመ። እንዲሁም በዜና ማርቆስ ላይ አድሮ እግዚአብሔር ግሩም ድንቅ የሆነ ፀሐይን አቆመ። በአቡነ አሮን ላይ አድሮም ደግሞ እንደዚሁ ፀሐይንም አቆመ፣ ዳዊቱንም ታምር አደረገ። እንደገና ደግሞ ቀዳዳ በሆነ ወይም ደግሞ ክፍት በሆነ ዋሻ ጻድቁ በልዩ ሁኔታ እንዲታሰቡ ያደረገ እግዚአብሔር ነውና እግዚአብሔር አምላካችን ጥበቃ ሁላችንም እንዳይለየን የጻድቁ በረከት ቅዱሳንን የሰጠን አምላክ ክብርና ምስጋና ለስሙ ይሁን። አዎ ቅዱሳን ለእኛ ስጦታዎቻችን ናቸው። አዎ መጽናኛችን ናቸው፣ ክብራችን ናቸው። እና ምንድን ነው ያለችው ሐና? ጸንዐ ልቤ በእግዚአብሔር ወተለዓለ ቀርኔ ብላለች። ቀንዴ ያለችው አሁን የቀንድ ጉዳይ አይደለም፣ ክብሯን ነው። ስለዚህ ቅዱሳን ለእኛ ክብራ ናቸውና ቅዱሳንን የሰጠ አምላክ የተመሰገነ ይሁን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን።